ሰላም ውድ አዲስ ፋክት ቤተሰቦች፣ የህዳር 17 2012 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። አዲስ አበባ ውስጥ ባለ አንድ ክፍለ ከተማ ባሉ ተማሪዎችና መምህራን ላይ ድንገተኛ የጤና እክል አጋጥሟል። በተፈጠረው እክል ምን ያክል ሰዎች ተጠቁ? ያሉበት ሁኔታስ ምን ላይ ይገኛል? በዝርዝር እንመለከተዋለን። የህወሓት መግለጫ ከማስፈራሪያነትና ማደናገሪያነት ውጪ አንዳችም ህጋዊና ፖለቲካዊ ምክንያት የሌለው እንደሆነና በሊቀመንበሩ የተሰጠው መግለጫ አንድን ክልል ከሚመራ አካል የማይጠበቅ መሆኑን አንድ የኢህአዴግ ስራ አስፈጻሚ አባል ገለጹ። ዝርዝር አለን። የኦሮሞ ነጻነት ግንባር ኦነግ የኢትዮጵያ ፖለቲካዊ ችግር ከመቼውም ጊዜ ይበልጥ እንዳሰጋው አስታውቋል። ለስጋቱ እንደ መፍትሄ ያለውንም ጠቁሟል። ኦነግ ስጋቱ ምን ይሆን? በሌሎች ዩኒቨርሲቲዎች የሚታየውን የሰላም መደፍረስ በአንድ ሌላ ዩኒቨርሲቲ ውስጥ እንዲከሰት ሲያሴሩ በነበሩ ተማሪዎች እርምጃ መውሰዱን አስታውቋል። የትኛው ዩኒቨርሲቲ ችግር ሳይከሰት የቅድመ ጥንቃቄ ስራ ሰራም? አረንጓዴ፣ ቢጫና ቀይ ቀለማት የኢትዮጵያ ሰንደቅ ዓላማዎች ይነሱ አይነሱ በሚል በተነሳ ንትርክ ሳቢያ የሰው ሕይወት ጠፍቷል። ከባድ ጉዳት መድረሱም ታውቋል። ግጭቱን የቀሰቀሱ ሰዎች ምን ላይ እንዳሉና በፖሊስ በኩል ስላለው እንቅስቃሴ በዝርዝር ይዘናል። የሲዳማን ዞን ወደ ክልልነት ማደግ ተከትሎ ከደቡብ ክልል በመውጣት የራሱን ክልል ማደራጀት የሚፈልግ ዞን አዲስ ጥያቄ አሰምቷል። ዞኑ ከክልሉ ዞኖች ጋር አብሮ ላለመቀጠል ምክንያቱስ ምንድን ነው? ዞኑ ለጥያቄ አሳማኝ ምክንያት አለኝ ብሏል። የከተማው ሕዝብ የማያውቀው ከንቲባ የከተማዋን ፍላጎት ማሟላትና ነዋሪውን መወከል አይችልም ሲሉ አንድ የኢዜማ ከፍተኛ አመራር ተናገሩ። አመራሩ ምንን አስመልክተው ሊናገሩ ቻሉ? ብልጽግና ፓርቲን በመቀላቀል ጉዳይ አዴፓና ኦዴፓ ውሳኔ አሳልፈዋል። ፓርቲዎቹ ምን ወሰኑ? ውድ ታዳሚያን ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩም። የቦንጋ ዩኒቨርሲቲ ጥፋት ፈጸሙ ባላቸው ተማሪዎች ላይ የዲሲፕሊን እርምጃ መውሰዱን አስታወቀም። በሌሎች ዩኒቨርሲቲዎች የሚታየው ወቅታዊ የሰላም መደፍረስ በቦንጋ ዩኒቨርሲቲ ውስጥ እንዲከሰት ሲያሴሩ ደርሼባቸዋል ያላቸውን ተማሪዎች የከፋ ጥፋት ሳያደርሱ ቀድሞ በመለየት እርምጃ መውሰዱን ዩኒቨርሲቲው አስታውቋል። ዩኒቨርሲቲው በቀጣይም በተመሳሳይ ድርጊት የተጠረጠሩትን ተማሪዎች፣ መምህራንና ሰራተኞች ለይቶ ተመሳሳይ እርምጃ ለመውሰድ እየሰራ መሆኑን የዩኒቨርሲቲው ፕሬዝዳንት ዶክተር ጴጥሮስ ወልደ ጊዮርጊስ ገልጸዋል። ሰላምና ጸጥታን ለማስከበር በተወሰደው እርምጃ በዩኒቨርሲቲው አሁን ያለው ሁኔታ ፍጹም ሰላማዊ መሆኑን ፕሬዝዳንቱ አክለው መግለጻቸውን ከዩኒቨርሲቲው የተገኘ መረጃ ያመለክታል። ኢዜማ የአህዳዊነት አቀንቃኝ ነው እየተባለ በአንዳንድ ፖለቲከኞችና አክቲቪስቶች የሚቀርቡ መረጃዎች ሐሰት መሆናቸውን ኢዜማ አስረዳም። ከአዲስ አበባ ምርጫ ወረዳ 1፣ 9፣ 8 እንዲሁም 10 አካባቢ አባላት ደጋፊዎችና ነዋሪዎች ጋር በተደረገ ውይይት ኢዜማ የሚመርጠው ፌዴራሊዝም ስልጣን ለዘጠኝ ክልሎች ይሰጥ ማለት ሳይሆን እያንዳንዱ የአገሪቱ ቀበሌ ራሱ ቀበሌ በመረጣት ሰው ትተዳደር፣ እያንዳንዱ ከተማም ከውጭ ሹመኛ ተልኮለት ሳይሆን ራሱ በመረጠው ከንቲባ ይተዳደር ነው የምንለው ብለዋል የኢዜማ መሪ ፕሮፌሰር ብርሃኑ ነጋም። በዘር ያልሆነ ፌዴራሊዝም ምን ማለት እንደሆነ ለእሳቸው ጥያቄ ሆኖባቸው እንዳለ የሚገልጹት የኢዜማው መሪ በዘር ብቻ በታጠረ ፌዴራሊዝም በዚህ ዓለም የምትተዳደር ሀገር ኢትዮጵያ ብቻ መሆኗን አክለው ገልጸዋል። ይህ አስተዳደር በደንብ ያልተላመጠ፣ ያልታሰበበትና ከስታሊን አስተሳሰብ ተቀድቶ በሕዝብ ላይ የተጫነ አስተዳደር መሆኑን የገለጹት ፕሮፌሰር ብርሃኑ ይህ አካሄድ መለወጥ እንዳለበት አስገንዝበዋል። እንደ ኢዜማ ፌዴራሊዝምን የሚቃወም አቋም እንደሌላቸው፣ ነገር ግን ፌዴራሊዝሙ ከታች ከወረዳ ጀምሮ ሕዝብ በሚያውቀውና በመረጠው ሲተዳደር እውነተኛ ፌዴራሊዝም ይመጣል ብለዋል። እንደ ምሳሌም አዳማ የኦሮሚያ ክልል ከተማ ተደርጎ በመታሰቡና የከተማው ሕዝብ የማያውቀው ከንቲባ ከአንዱ የኦሮሚያ ክልል ተሹሞ የከተማውን ሕዝብ ማግባባት፣ የከተማውን ፍላጎት ማሟላትና ነዋሪውን መወከል አይችልም ብለዋል። የጌዲዮ ዞን ፌዴራል መንግስት በክልልነት እንዲያዋቅረው ጠየቀም። የጌዲዮ ዞን አዋሳኝ የሆነው የሲዳማ ዞን በህዝበ ውሳኔ ወደ ክልልነት ማደጉን ተከትሎ ከደቡብ ክልል ጋር ያለው የየብስ ግንኙነት ይቋረጣል። በጌዲዮ ዞን ምክር ቤት የህግ ፍትህና መልካም አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ሽፈራው ቦጋለ ለኢትዮ ኤፍኤም እንዳሉት ሲዳማ ዞን ከደቡብ ክልል ራሱን ችሎ በክልልነት ደረጃ ሲወጣ የጌዲዮ ዞን ከየትኛውም የደቡብ ክልል ዞኖች ጋር በጂኦግራፊ አቀማመጥ የማይገናኝ መሆኑን ተከትሎ የአስተዳደር ሁኔታው አጣብቂኝ ውስጥ ገብቷል ብለዋል። በ56 ብሔር ብሔረሰቦች የተዋቀረው የደቡብ ክልል ባሳለፍነው ሳምንት የሲዳማ ዞን በህዝበ ውሳኔ ወደ ክልልነት ማደግ የሚያስችለውን ውሳኔ ተላልፏል። በመሆኑም ቀሪዎቹ 55 ብሔር ብሔረሰቦች በአንድ የአስተዳደር መዋቅር ይቀጥላሉ የሚል ጭምጭምታ መሰማቱን ተከትሎ የጌዲዮ ዞን ከተቀረው የደቡብ ክልል ዞኖች ጋር ስለማይዋሰን በክልልነት እንዲዋቀር ተጠይቋል። እንደ አቶ ሽፈራው ገለጻ የህዝቡ የክልልነት ጥያቄ የመነጨው ሲዳማ በክልልነት መውጣቱን ተከትሎ ዞኑ ከደቡብ ክልል ጋር በመልክዓ ምድር በቀጥታ ስለማይገናኝ ብቻም ሳይሆን አስቀድሞ ሲደርስበት የነበረው ኢፍትሐዊ የሀብት ክፍፍልና የመልካም አስተዳደር እጦት ተጋላጭ እሆናለሁ የሚል ስጋት ስላለበት ነው ብለዋል። በመሆኑም የዞኑ ምክር ቤት ባለፈው ስብሰባው ጉዳዩን በተመለከተ መክሮበት እንደነበር አቶ ሽፈራው አስታውቋል። እንደ ጌዲዮ ዞን በሀገሪቱ ከፍተኛ ገቢ የሚያስገኘው የይርጋ ጨፌ ቡና መገኛ እንደመሆኑ ለዓመታት ከዚህ ሀብት ተጠቃሚ ሳይሆን ቀርቷል ብለዋል። ከደቡብ ክልል ጋር በመነጋገር ጌዲዮ ዞን ከ55ቱ አንዱ ሆኖ ወይም ለብቻው እንደ ክልል ይዋቀር በሚለው ጉዳይ ላይ ህዝቡን በማወያየት ከሁለቱ በአንዱ ላይ እንዲስማማ እንደሚፈልግ አቶ ሽፈራው ገልጿል። ከደቡብ ክልል ጋር በመነጋገር ጌዲዮ ዞን ከ55ቱ አንዱ ሆኖ ወይም ለብቻው እንደ ክልል ይዋቀር በሚለው ጉዳይ ላይ ህዝቡን በማወያየት ከሁለቱ በአንዱ ላይ እንዲስማማ እንደሚያደርግ አቶ ሽፈራው ገልጸዋል። ይህም ሲሆን የዞኑን ህዝብ ፍላጎት በመጨፍለቅ ሳይሆን ዘመኑ በሚፈቅደው ዲሞክራሲያዊ መንገድ ጥያቄው እንዲመለስ ይደረጋል ብለዋል አቶ ሽፈራውም። ጉዳዩ የፖለቲካ በመሆኑ የዞኑ አመራር ከህዝቡና ከክልሉ ጋር እየተወያየ መሆኑን የገለጹት አቶ ሽፈራው ውይይቱ ግን በበቂ ሁኔታ እየተካሄደ አይደለም ብለዋል። የቀድሞ የዞኑ አስተዳዳሪ አቶ ሳሙኤል ደምሴ በበኩላቸው የጌዲዮ ዞን ከሲዳማ ክልልነት ምላሽ በኋላ የዞኑ ተፈጥሯዊ ሁኔታ ከሌሎች የክልሉ ዞኖች ጋር በጋራ ለመጠቀም ያስቸግረዋል ብለዋል። የዞኑ ተፈጥሯዊ አቀማመጥ በራሱ ለክልል እንሁን ጥያቄ ምላሽ የሚሰጥ በመሆኑ ከደቡብ ክልል ተለይተን በቀጥታ ተጠሪነቱ ለፌዴራል መንግስት እንዲሆን እንፈልጋለን ብለዋል። በጉዳዩ ዙሪያ የደቡብ ክልል መንግስት አስተያየትን ለማካተት ያደረግነው ተደጋጋሚ ሙከራ አልተሳካም ይላል የኢትዮ ኤፍኤም ዘገባ። በኢህአዴግ ውህደት ዙሪያ የትግራይ ክልል ምክትል ርዕሰ መስተዳደርና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የኢህአዴግ ስራ አስፈጻሚ የውህደቱ ውሳኔን ለማስተላለፍ ስልጣን የለውም በማለት የሰጡትን መግለጫ አስመልክቶ ከሌሎች ስራ አስፈጻሚ አባላት ምላሽ እየተሰጠ ይገኛል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊን ጨምሮ የውህደቱ አጀንዳ ዓመታትን ተራምዶ የመጣ መሆኑን ለፓርቲ ሰዎች ብቻ ሳይሆን ለኢትዮጵያውያን ሁሉ ግልጽ መሆኑን የሚናገሩት የአዴፓ ስራ አስፈጻሚና የኢህአዴግ ምክር ቤት አባል አቶ ንጉሱ ጥላሁን አጀንዳው ድንገተኛ ሳይሆን በሐዋሳው ጉባኤ ላይ እውቅና ሲያገኝ ዶክተር ደብረጽዮን ጨምሮ ሌሎች አመራሮች ምንም አይነት ተቃውሞ ሳያቀርቡ አሁን ተቆይቶ ውህደቱ ስህተት ነው መባሉ አግባብነት የሌለው መሆኑን ተናግረዋል። በ11ኛው ድርጅታዊ ጉባኤ ሐዋሳ ላይ ኢህአዴግ ወደሚቀጥለው ምርጫ ከመግባቱ በፊት ለኢትዮጵያ ሕዝብ አማራጭ ፓርቲ ነኝ ብሎ ለምርጫ የሚቀርብበት ቁመና ላይ እንዳልሆነ ተገምግሟል ብለዋል። በዚህም ኢትዮጵያውያን ሁሉ ቤተኛ የሚሆኑበት እንጂ አራት ድርጅቶች የሚወስኑበት ዝግ ድርጅት አይሁን የሚለውም በጋራ ከተወሰነ መቆየቱን አቶ ንጉሱ ጨምረው አብራርተዋል። የህግ የበላይነትን ለማስከበር አንዱ እንቅፋት የፓርቲው ቁመና ያልተስተካከለ በመሆኑ እንደሆነ ያስረዱት አቶ ንጉሱ አሁን ዶክተር ደብረጽዮን ይህ አዲስ ፓርቲ ኢህአዴግን መውረስ አይችልም ማለታቸውን ተከትሎ የሀሳብ መምጣት የነበረበት የዛሬ 10 ዓመት መሆን እንደነበረበትና ከዛሬ 10 ዓመት ጀምሮ ጥናቱን ሲያስፈጽሙ የነበሩት የህወሓት ስራ አስፈጻሚ ኮሚቴ አባል ወይዘሮ ፈትለወርቅ መሆናቸውን ገልጸው ውህደቱ በጉባኤ አቅጣጫ የተቀመጠበት መሆኑን ገልጸዋል። ነገር ግን ፌዴራሊዝሙን የማፍረስ አህዳዊነትን ለማምጣት ነው፣ ህገ መንግስት ለመጣስ ነው የሚለው የህወሓት መግለጫ ከማስፈራሪያነትና ማደናገሪያነት ውጪ አንዳችም ህጋዊና ፖለቲካዊ ምክንያት የሌለው መሆኑንና በሊቀመንበሩ የተሰጠው ቃልም አንድን ክልል ከሚመራ አካል የማይጠበቅ መሆኑን ገልጸዋል። ቦሌ ሚካኤል አካባቢ በተቀሰቀሰ ግጭት አንድ ሰው ተገደለም። በአዲስ አበባ ከተማ ሰኞ ህዳር 15 ቀን 2012 ዓ.ም ቦሌ ሚካኤል ቤተክርስቲያን አካባቢ ከሌላ ስፍራ የመጡ ናቸው በተባሉ ወጣቶችና ነዋሪዎች መካከል በተፈጠረ ግጭት አንድ ሰው እንደሞተ፣ ሌሎች ሶስት ሰዎች ደግሞ ከባድ ጉዳት እንደደረሰባቸው ተሰማም። በተፈጠረው ግጭት ሕይወቱ ያለፈው ግለሰብ የሩዋንዳ ኤምባሲ የጥበቃ አባል እንደሆነ ታውቋል። በጸና ቆስሏል የተባሉት ሶስት ሰዎች ለሕክምና ወደ ሆስፒታል መላካቸውን፣ ነገር ግን የትኛው ሆስፒታል እየታከሙ መሆናቸውን አለማወቁን ምንጮቼ ጠቁመዋል ሲል ሪፖርተር ዘግቧል። የግጭቱ መነሻ ቦሌ ሚካኤል ቤተክርስቲያን አካባቢ የተቀሰቀሱ አረንጓዴ፣ ቢጫና ቀይ ቀለማት የኢትዮጵያ ሰንደቅ ዓላማ ይነሱ አይነሱ በሚል ጭቅጭቅ ነበር ተብሏል። ሪፖርተር በአካባቢው ከነበሩ ምንጮቼ የሰማኝ እንደሚለው ግጭቱ የተቀሰቀሰው ቀን 11 ሰዓት ገደማ ነበር። በመጀመሪያ ወደ ቦታው የሄዱ ሶስት ወጣቶች ሰንደቅ ዓላማዎቹ እንዲነሳ ሲያስጠነቅቁ እንደነበር፣ በኃይል ለማውረድ ሲሞክሩ ግን ሁኔታው ወደ ግጭት ማምራቱን፣ ከመካከላቸው አንዱ ከተደበደበ በኋላ ግን ከአካባቢው መሰወራቸውን የአካባቢ ምንጮች ገልጸውልኛል ሲል ሪፖርተር ጨምሮ ዘግቧል። ቆይቶ ግን ምሽት 3 ሰዓት ከ30 አካባቢ በርከት ብለው በመመለስ ጥቃት መሰንዘራቸውን፣ ተሰብስበው የተመለሱት ወጣቶች የታጠቁ እንደነበሩና አካባቢውን ለማረጋጋት የከተማው የጸጥታ ኃይል በስፍራው ተገኝቶ እንደነበር ምንጮቼ ገልጸዋል ሲል ጨምሮ ዘግቧል። የኤምባሲው የጥበቃ ሰራተኛ የመታው ጥይት ግን ከየትኛው ወገን የተተኮሰ እንደሆነ አለመታወቁን፣ ነገር ግን ከወጣቶቹም በኩል ግን የተተኮሱ ነበር ተብሏል።
ግጭቱን የቀሰቀሱ ሰዎች እስካሁን አለመያዛቸውን ፖሊስ የማጣራት ስራ እያከናወነ መሆኑን ምንጮቼ ነግረውኛል የሚለው ሪፖርተር፣ የግርግሩ ዓላማ የሃይማኖት ግጭት በመቀስቀስ ሰላም ማደፍረስ የሚመስል ምልክት እንደነበረው ሪፖርተር ጨምሮ ዘግቧል። የኦሮሞ ነጻነት ግንባር ኦነግ ህዳር 16 2012 ዓ.ም ባወጣው መግለጫ ለሁሉም የፖለቲካ ኃይሎች መልካም ግንኙነት መፍጠር እንደሚገባ የሚያሳስብ ጥሪ አቅርቧል። መግለጫው ወቅታዊ የኢትዮጵያ ፖለቲካዊ ችግር ከመቼውም ጊዜ ይበልጥ ገዝፎና አስጊ ሆኖ እንደሚታይ በመግለጽ ይንደረደራል። በአሁኑ ወቅት ከፍተኛ የትምህርት ተቋማት ማለትም ዩኒቨርሲቲዎችና አብያተ አምልኮ ሳይቀሩ በመጠቀም ችግሩን ይበልጥ በማስፋፋት ወደ ህዝቦች ግጭት ለመቀየር ሲሞከርም እየታየ ስለመሆኑ ይገልጻል። የኦሮሞ ነጻነት ግንባር ኦነግ እንዲህ አይነቱ ድርጊት ሲበዛ አሳዛኝ መሆኑንና የተለያዩ አመለካከቶችን አጣምሮ ማስተናገድ ከማይችል ጸረ ዲሞክራሲ የፖለቲካ ባህል የሚመነጭ መሆኑን የታወቀ መሆኑን በመግለጫው አመልክቷል። ኦነግ ክፍለ ዘመን ያስቆጠረው የውስብስብ የኢትዮጵያ ፖለቲካ ችግር በሁሉም የኢትዮጵያ ፖለቲካ ኃይሎች ተሳትፎ ካልሆነ በስተቀር ዘላቂ መፍትሄ እንደማይገኝ እንደሚያምን አስታውቋል። አክሎም በኢትዮጵያ በተለመደው መልኩ አንዱ ወገን ሌላውን በኃይል ደፍጥጦና አፍኖ እልባት ይገኛል ብሎ ማሰብ ከንቱ መሆኑን ጠቁሞ እንደ መፍትሄ ካሉት የፖለቲካ ድርጅቶችና ኃይሎች ሁሉ ጋር የትኛውንም ባላገለለ መልኩ በመነጋገርና በመስራት ያሉ ልዩነቶችን ከመሰረታቸው አጥብበው በመሄድ ለችግሮች የተሟላ መፍትሄ ለማፈላለግ ዝግጁ መሆኑን ያረጋገጠ መግለጫ አውጥቷል። በፍሬህይወት ቁጥር 1 አጸደ ህጻናትና የመጀመሪያ ደረጃ ትምህርት ቤት የማስመለስና የሳል ምልክት የታየባቸው ከ30 እስከ 40 የሚሆኑ ተማሪዎች ሕክምና እንዲያገኙ መደረጉ ተገለጸ። በትምህርት ቤቱ ከ600 በላይ ተማሪዎች ትምህርታቸውን እየተከታተሉ የሚገኙ ሲሆን ምልክቱ የታየባቸው ደግሞ የአምስተኛና ሰባተኛ ክፍል ተማሪዎች ናቸው ተብሏል። በተመሳሳይ በትላንትናው ዕለት ይህ ምልክት በሁለት መምህራን እንዲሁም በዛሬው ዕለት በሁለት መምህራን በአጠቃላይ በአራት የትምህርት ቤቱ መምህራን ታይቶባቸዋል። ይህን ተከትሎም ተማሪዎቹና መምህራኑ ወደ ልደታ ጤና ጣቢያ በቀጥታ እንዲሄዱ ከተደረገ በኋላ ለተሻለ ሕክምና ወደ ዘውዲቱና ጥቁር አንበሳ ሆስፒታሎች እንደሄዱ ትምህርት ቤቱ አስታውቋል። ይህም የሳልና ማስመለስ ምልክት ምግብ በተመገቡና ባልተመገቡ ተማሪዎች ላይ እንደታየ ነው የተነገረው። እንዲሁም ምግብ ተመግበው በጥሩ ጤንነት ላይ የሚገኙ ተማሪዎች የሚገኙ ሲሆን ሕክምና ያገኙ ተማሪዎችም ወደ ቤታቸው እንደተመለሱ ተጠቁሟል። ያጋጠመውን ችግር ለማጣራት ለምርመራ የተወሰደ ናሙና ወደ ፓስተር የምርመራ ማዕከል መላኩ ተገልጿል ሲል ፋና ብሮድካስቲንግ ኮርፖሬት ዘግቧል። የአማራ ዲሞክራሲያዊ ፓርቲ አዴፓ የብልጽግና ፓርቲን ለመቀላቀል ወሰነም። ፓርቲው በዛሬው ዕለት በአማራ ክልል ምክር ቤት አዳራሽ እያካሄደ ባለው አስቸኳይ ጉባኤ ለመቀላቀል ወስኗል። በአስቸኳይ ጉባኤው ላይ የ12ኛ ድርጅታዊ ጉባኤ የድምጽ ተሳታፊዎች ተገኝተዋል። አዲስ የተመሰረተው ውህድ ፓርቲ ጥላቻ ፖለቲካና የተዛባ ትርክት ተቋማዊ መሰረት እንዳይኖረው ጉልህ ሚና እንደሚኖረው የጉባኤ አዘጋጅ ኮሚቴ ገልጿል። የአዴፓ ሊቀመንበር አቶ ደመቀ መኮንን አዴፓ ወደ ውህድ ፓርቲው ሲቀላቀል ያለፈ ታሪኩን በማፍረስ ሳይሆን የነበሩ ጠንካራ ጎኖቹን ለቀጣይ ስንቅ አድርጎ በማስቀጠል መሆኑን ተናግረዋል። ከዚህ ባለፈም የአማራ ሕዝብ ዘላቂ ጥቅም ለማረጋገጥ በሚያስችሉ ሁኔታዎች ላይ ትኩረት አድርጎ ይሰራል ብለዋል። ከዚሁ ዜና ጋር በተያያዘ የኦሮሞ ዲሞክራሲ ፓርቲ ኦዲፒ የብልጽግና ፓርቲን ለመቀላቀል የፓርቲው ድርጅታዊ ጉባኤ ወስኗል። የፓርቲው አስቸኳይ ድርጅታዊ ጉባኤ በአዳማ ተካሂዷል። ጉባኤው በኢህአዴግና አጋር ድርጅቶች ውህደት ዙሪያ ተወያይቶ ውሳኔ አሳልፏል። በጉባኤው ላይም በብልጽግና ፓርቲ አደረጃጀትና ህገ ደንብ ዙሪያ በስፋት ተወያይተዋል። በእነዚህና ተያያዥ ጉዳዮች ላይ በስፋት ከመከረ በኋላ የብልጽግና ፓርቲን ለመቀላቀል ወስኗል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው።